ሰላም ጤና ይስጥልኝ የ Lifestyle ተከታታዮች፣ እንደምን ዋላችሁ፣ እንደምን አደራችሁ፣ እንዴት አመሻችሁ? ሁላችሁም የሰዓት አቆጣጠራችሁ መልካሙን ሁሉ እንመኝላችኋለን። ዛሬ እንግዲህ ቀን 16 አራቱን ምርጥ እሴቶቻችሁን እወቁ በሚል ርዕስ ይዘን መተናል። እንደምታውቁት እንግዲህ ከቀን 1 ከቀን 15 ድረስ የተለያዩ አይነት ምክር አዘል ትምህርቶችን ወደ እናንተ ስናቀርብ ቆይተናል። በዛ መነሻ ዛሬ እንግዲህ ቀን 16 አራቱን ምርጥ እሴቶቻችሁን እወቁ በሚል ርዕስ ይዘን መተናል። ይህንን class በጆን ኤፍ ኬኔዲ ንግግር እንጀምራለን። ጥረትና ድፍረት ያለ ዓላማና አቅጣጫ ዋጋ የላቸውም ይላል ጆን ኤፍ ኬኔዲ። በዚህ መሰረት ታዲያ እኛ ዛሬ ስለ እሴት እንነጋገራለን። እንግዲህ እሴትን ስንነጋገር በግብረ ገብነት ወይም በስነ ምግባር መርህነቱ ሳይሆን እናንተን በሚያነሳሳችሁና ብርታት ከሚሰጧችሁ ነገሮች አኳያ እንመለከታለን። እንግዲህ ምን ማለታችን ነው? ራሳችሁን በተሻለ መልኩ ለማወቅ ከምትወስዷቸው በጣም በጣም አስፈላጊ እርምጃዎች መካከል ውስጥ አንዱ ነው። ምን? እሴቶቻችሁ ለይታችሁ ማወቅ። እንግዲህ በዚህ አጋጣሚ አራት እሴቶች ዛሬ ለይታችሁ ወደ እናንተ ህይወት ውስጥ ትከታላችሁ ብለን እናምናለን። እንግዲህ መግቢያችን ላይ እንደተናገርነው እሴት ስንል በግብረ ገብነት ወይም በስነ ምግባር መርህነቱ ሳይሆን በእናንተ ህይወት ውስጥ በሚያነሳሷችሁና ብርታት ከሚሰጧችሁ ነገሮች አኳያ እንድትመለከቱልን አሁንም ደግመን እንገልጻለን። እሴቶቻችሁን በማወቅ በህይወታችሁ ውስጥ የምትፈልጓቸውን ነገሮች በተሻለ ሁኔታ ወደ እናንተ መሳብ እንደምትችሉም እንግዲህ ልነግራችሁ እንወዳለን። ይህ ምን ማለት ነው? እሴቶቻችሁ መልካም ከሆኑ፣ እሴቶቻችሁ ከምትፈልጓቸው ዓላማዎች ጋር የተቆራኙ ከሆኑ፣ እሴቶቻችሁ የእናንተን ህልሞች ሊያሳኩ የሚችሉ አይነት ስነ ምግባርን የሚያላብሷችሁ ከሆኑ የምትፈልጓቸውን ነገሮች ወደ እናንተ መሳብ ትችላላችሁ ማለት ነው። እናም አሁን እንግዲህ የምትኖሩበት ህይወት በሴቶቻችሁ መካከል አሁን እየኖራችሁ ያላችሁት ህይወትና ከሴቶቻችሁ መካከል ወይም በሴቶቻችሁ መካከል ትልቅ ልዩነት ካለ ስቃይና ውጥረት የሚጋብዝ ይሆናል። ምን ማለት ፈልጌ ነው? አሁን እናንተ እየኖራችሁበት ያለ ህይወት እና እሴቶቻችሁ ደግሞ እናንተ የማትደራደሩባቸው ትላልቅ እሴቶች፣ በዛ ውስጥ ትላልቅ ደግሞ ልዩነቶች ካለ ህይወታችሁና እሴቶቻችሁ መካከል፣ ለምሳሌ የእናንተ እሴቶች ሰላም፣ ፍቅር፣ ሐቀኝነት፣ ተግባቦት ከሆነ እናንተ እያደረገ ያላችሁ ጸበኛ፣ ተደባዳቢ፣ አጭበርባሪ፣ ተሟጋች፣ ተከራካሪ፣ አብዝቶ ጭቅጭቅ ፈላጊ የሚሆን የህይወት ዝንባሌ ውስጥ ካላችሁ፣ ለእናንተ የምትፈልጓቸው እሴቶችን ተቃራኒ እየሆነ ህይወት ውስጥ ካላችሁ ማለት ነው፣ እየሆነ የሚመጣው በእናንተ ህይወት ውስጥ ስቃይና ውጥረት ወደ እናንተ ህይወት ውስጥ ሰተት ብሎ የሚገባበትን መንገድ እያመቻቻችሁ ነው ማለት ፈልገን ነው። እንግዲህ እሴቶቻችሁ ምን እንደሆኑ አንድ ካወቃችሁ፣ የእናንተ እሴቶች ምን እንደሆኑ፣ በእናንተ ህይወት ውስጥ ያሉ አንኳር እሴቶች ምን እንደሆኑ አንዴ ካወቃችሁ በኋላ ለራሳችሁ የምታደርጓቸው ነገሮች በጣም በተሻለ መልኩ መረዳት ትችላላችሁ። ምን ማለት ነው? አንዴ እሴቶቻችሁን፣ አንኳር የሆኑ እሴቶቻችሁን ካወቃችሁ በኋላ እናንተ የምትገነቡበት ስነ ልቦና፣ እናንተ የምትገነቡበት የህይወት አተያይ፣ እናንተ የምትገነቡበት የህልም አቅጣጫ፣ ልተገብሩ የምትፈልጓቸውን ነገሮች በአጠቃላይ ከእሴቶቻችሁ መነሻ ባህሪ ጋር ታጣምሩታላችሁ ማለት ነው። ለዛ ነው እሴቶቻችሁ ምን እንደሆነ አንዴ ካወቃችሁ በኋላ ራሳችሁ ለምታደርጉት ነገሮች በጣም ወይም ለራሳችሁ የምታደርጓቸው ነገሮች በጣም በተሻለ መልኩ ነገሮችን ለመረዳት ትችላላችሁ ማለት ለራሳችሁ ምን ማድረግ እንዳለባችሁ ወደ ውስጣችሁ ነገሮችን ስታስገቡ፣ ወደ ውስጣችሁ ነገሮቻችሁን ስትናገሩ ምን ማድረግ እንዳለባችሁ በደንብ ይገባችኋል ማለት ነው። እና ግቦቻችሁን ከእሴቶቻችሁ ጋር የተጣጣመ ከሆነ የእናንተ ግቦቻችሁ ልታረጓቸው ወይም በየሳምንቱ ያወጣችኋቸው እቅዶች ሊሳኩ ወይም ህልሞቻችሁ ሊሳኩ የሚችሉባቸውን መሰረቶች ከእናንተ እሴቶች ጋር የተጣጣሙ ከሆኑ ስኬቶቻችሁ በፍጥነት ብቻ ሳይሆን በጣምም ብዙ እክል ሳይገጥሟቸው መምጣት ይጀምራሉ ማለት ነው። ይህን ሀሳብ የበለጠ ስናስረዳ ምን ማለት ነው? ግቦቻችሁ የምታስቀምጡት ግብ አለ። ግብ ማለት እንግዲህ አንድ ህልምን ለማሳካት የምታስቀምጡት የየቀን እቅዶቻችሁ ውስጥ ያሉ የተግባር ውጤቶች ማለት ነው። ይሄንን በዚህ ሰዓት አደርገዋለሁ፣ ይሄንን በዚህ ሰዓት አደርገዋለሁ፣ ይሄንን ነገ ከውነዋለሁ፣ ይሄንን የዛሬ ሳምንት ከውነዋለሁ ብላችሁ አስቀምጣችሁ ሲሳኩ ሲሆኑ ያ ነገር ሲደረግ ግቤ ተሳካ፣ ግብ ተሳካ የሚል መረዳት ይመጣል ማለት ነው። እነዛ ግቦቻችሁ እንግዲህ ትልቅ ህልምን ህልማችሁ ውስጥ ያለውን፣ እናንተ ውስጥ ያለው፣ ማድረግ የምትፈልጉትን፣ መሆን የምትፈልጓቸውን ነገሮች የጊዜ ገደብ አስቀምጣችሁ በዛ ጊዜ ገደብ ውስጥ እያከናወናችኋቸው፣ እንግዲህ ሁሌም እንደምንለው ህይወት የቅጥጥሎሽ ቅብብሎሽ ነች እና በየሳምንቱ የምታደርጓቸው ድምር ውጤቶች ናቸው የሆነ ጊዜ ከፍተኛ ውጤት የሚመጡት፣ መልካምም ነገር ይዘው የሚመጡት፣ በጣም በጣም ከባድ የሆነ ተግዳሮትም ይዘው የሚመጡበት ምክንያት በየቀኑ የምታደርጓቸው ሂደቶች ናቸው። እና በዛ በየቀኑ በምታደርጓቸው የእቅዶች ዝርዝር፣ ትናንሽ እቅዶች ውስጥ፣ በዛም ባሉ ትናንሽ ግቦች ውስጥ እነዛ ግቦች ልታደርጓቸው የፈለጋችኋቸው ነገሮች ከእናንተ መሰረታዊ እሴቶች ጋር ወይም እናንተ ልትመርጧቸው ከፈለጋችኋቸው አራትም ይሁኑ ስምንትም ይሁኑ ምርጥ እሴቶቻችሁ፣ የማትደራደሩባቸው ነገሮቻችሁን በነዛ መነሻ ላይ አርጋችሁ የምተገብሩባቸው፣ ለምሳሌ መሆን አለበት ተብሎ ከሚታሰቡ መሰረታዊ እሴቶች ውስጥ መካከል ሀቀኝነት፣ ፍቅር፣ ታማኝነት፣ ሰላም እየተባለ መነሳት ይችላል። እነዚህን የእናንተ የግል እሴቶቻችሁ ውስጥ ያሉ ነገሮችን ከግቦቻችሁ ጋር የተጣጣሙ ከሆነ፣ ለምሳሌ ምን ማለት ነው? መቼስ ሰውን የመግደል ኮንትራት ወስዶ ግብና ስኬት ተሳካልኝ ማለት እጅግ በጣም ከባድ ነገር ነው። ሰውን የሚያክል ፍጥረት እየገደሉ ህልም ተሳካ የሚል አይነት ዝንባሌ የማይጣጣም ይሆናል። እየሰረቁ እየዋሹ ብዙም ከእሴቶቻችሁ ጋር የተጣጣሙ ነገሮች አይሆንም። ውጤቶቹም ደግሞ በኋላ በኋላ እንደ ጉም በነው የሚሄዱ አይነት ሂደቶች ናቸው የሚሆኑት። እና የእናንተ ግቦቻችሁ ከእሴቶቻችሁ ጋር የተጣጣሙ ከሆነ ስኬት በፍጥነት ብቻ ሳይሆን በጣም በጣም ብዙ እክልም ሳይገጥማቸው ወደ እናንተ መምጣት ይጀምራሉ ማለት ነው። ለዚህ ነው እንግዲህ ዛሬ አራቱ ምርጥ እሴቶቻችሁ ምረጡ የምንለው። ይሄንን ጉዳይ በጣም ብዙ ተግዳሮትም ሳይገጥም በጣም ደግሞ በፈጠነ መንገድ እንዲመጡ ከተፈለገ ከእናንተ ማንነት ጋር የሚጣጣሙ ምርጥ እሴቶች ሊኖራችሁ ይገባል ማለት ነው። እንግዲህ ቤተሰቦች፣ በስራችሁም በህይወታችሁ ውስጥም የነበሩ ውጥረቶችና ጭንቀቶች ከየት የመነጩ እንደነበሩ መረዳት ከፈለጋችሁ በቀላሉ ማድረግ ያለባችሁ ነገር ከእሴቶቻችሁ ጋር ያለውን መስተጋብር ወይም ቁርኝት ማስተዋል ተገቢ ነው። በጣም ተገቢ ነው። እንግዲህ በእናንተ ህይወት ውስጥ የነበሩ ውጥረቶች፣ ጭንቀቶች ከየት ከየት እንደመጡ፣ የህይወት አለመመቻቸቶች፣ ውጣ ውረዶች፣ የተለያዩ አይነት ተግዳሮቶች፣ የበዙ ተግዳሮቶች፣ የበዙ ተስፋ መቁረጦች፣ የበዙ ጭንቀቶች፣ ጭቅጭቆች፣ ሰላም ማጣቶች ከየት እንደመነጩ መረዳት፣ ከየት የመነጩም እንደነበሩ መረዳት ከፈለጋችሁ በጣም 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 ቀላሉ መንገድ ከእሴቶቻችሁ ጋር ያለውን መስተጋብር ወይም ቁርኝነት ማስተዋል ነው። እያረጋችሁ ያላችሁት ነገር ከእናንተ እሴት ጋር ወይም እሴቶቻችን ብላችሁ የያዛችሁት ነገር ልታደርጉ ከፈለጋችሁት ነገር ጋር ምን ያህል ይጣጣማሉ የሚለውን ሁኔታ በማስተዋል መገምገም አለባችሁ። ዛሬም አራቱን እሴቶቻችሁ ስትመርጡ ይህን ነገር መገምገም አለባችሁ። እንግዲህ እዚህ መሀል ላይ የግል ጥያቄ እንግዲህ ወደ እናንተ ልናመጣ ነው። እናንተ መጠየቅ ያለባችሁ ራሳችሁን ጥያቄ ይኖራል። ለራሳችሁ መመለስ አለባችሁ። ራሳችሁን ነው የምትጠይቁት። እናም አሁን በዚህ ወቅት ታዲያ ቤተሰቦቻችን፣ አሁን በዚህ ወቅት ለእናንተ በጣም አስፈላጊው ነገር ምንድን ነው? አሁን በዚህ ወቅት ለእናንተ በጣም በጣም አስፈላጊው ነገር ምንድን ነው? ይህን ጥያቄ እንግዲህ እያብራራ ነው ከስር ስንመጣ ለይታችሁ ትይዛላችሁ ብለን እናስባለን። በዚህ ወቅት ለእናንተ በጣም አስፈላጊ የሆነውን ነገር፣ ደስታን፣ ሰላምን፣ ሙሉነትን የሚያመጡ በጣም አስፈላጊ እሴቶችን መርምራችሁ ማግኘት እንዳለባችሁም ደግሞ እንዳትረሱ። ደስታን፣ ሰላምን፣ ሙሉነትን የሚያመጡላችሁን በጣም በጣም አስፈላጊ እሴቶችን መርምራችሁ ማግኘት አለባችሁ። እንግዲህ ይህንን ጥያቄ ከመመለሳችሁ በፊት ታዲያ መርምራችሁ እንድታገኙ ለማገዝ ያክል የተወሰኑ እሴቶች፣ የግል እሴቶች ሊባሉ የሚችሉ ነገሮችን እናንሳ። እንግዲህ ብዙ ናቸው። ከዛ ውስጥ የተመረጡ ነገሮችን ለእናንተ እናንሳ። እንግዲህ ከነዛ መካከል ውስጥ እንደነገርናችሁ በጣም ብዙ ናቸው። ከዛ ውስጥ መካከል የተወሰኑትን እያነሳን እንሂድ። እንግዲህ ማስታወሻችሁን ይዛችሁ የተወሰኑትን ብትጽፏቸውና በኋላ ረጋ ብላችሁ ለይታችሁ የእናንተን ምርጥ አራት እሴቶችን ብትለዩ በጣም በጣም ወደፊት ያራምዳችኋል ብለን እናምናለን። በዚህ መነሻ እንግዲህ መዘርዝራችንን እንቀጥል። ማስታወሻ እንደያዛችሁ ሁላችሁም ተስፋ አደርጋለሁ። እንግዲህ መዘርዘሬ ልቀጥል ነው። ስኬት፣ ገድል፣ ተወዳዳሪነት፣ ከሌሎች ጋር ጥሩ ተግባቦት፣ ለውጥና አማራጭ፣ መስጠት፣ የኢኮኖሚ ጥቅም፣ ምቾት፣ ጤና፣ አስተማማኝ ገቢ፣ ስነ ምግባር፣ ፈጠራ፣ እድገት፣ ውበት፣ ትስስር፣ የንግግር ችሎታ፣ እውቅና፣ ቤተሰብ፣ ሌሎችን መርዳት፣ እውነተኝነት፣ እውቀት፣ ራስን ዝቅ ማድረግ፣ ደስታ፣ የሰላም ስራና ወዘተ ማለት ትችላላችሁ። ከጠቀስናቸው ውጭ ደግሞ እናንተም ልጠቅሷቸው የምትችሏቸው እሴቶች ይኖራሉ። እንግዲህ በዚህ መሰረት ከላይ አሁን ቅድም በነገርኳችሁ ዝርዝር ነገሮች ውስጥ የራሳችሁን የሆኑ 10 እሴቶችን ምረጡ። እንግዲህ ተመሳሳዮችን ወደ አንድ ምድብ ልታስገቧቸው ትችላላችሁ። በዛ መሰረት እንግዲህ አራት ምርጥ እሴቶቻችሁ መለየት ትችላላችሁ ማለት ነው። እነዚህን ከሰጠናችሁ ውስጥ 10 ምረጡ። ከ10 ውስጥ እንግዲህ በየፈርጁ በየፈርጁ በየምድቡ አድርጉና ለእናንተ አራት ምርጥ እሴቶች መለየት ይሆናል ማለት ነው። ይሄ ትልቅ ስራ ነው፣ ግን ለእናንተ እጅግ እጅግ በጣም የሚጠቅም ሁኔታ ነው። በተለይ ቅድም እንደነገርናችሁ እሴቶች በጣም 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 ለተሳካ ህይወት ደስ ለሚል በተለይ አይምሯዊ አካላችሁም ስጋዊ አካላችሁም መንፈሳዊ አካላችሁም አጣጥማችሁ የመኖር አቅምና ችሎታ እንዲኖራችሁ መሰረታዊ የሆኑ ነገር የግል እሴቶቻችሁ ለይታችሁ በነዛ እሴቶች ላይ መሰረት አድርጋችሁ የእናንተን የህይወት መርህ መገንባት ይገባችኋል ማለት ነው። ታዲያ ይህንን ካልን የግል ጥያቄዎችን ወደ እናንተ የምናመጣበት ሰዓት ደርሷል። እንግዲህ የግል ጥያቄዎቻችሁን አሁንም ማስታወሻ ይዛችሁ ብትመልሱ የበለጠ ልክ ቀን 15 ላይ ራሳችሁ እንደገመገማችሁት አሁን ደግሞ ቀን 16 ላይ የግል የምትጠይቁት ጥያቄዎች ይኖራሉ። እነዚህን ጥያቄዎች እንግዲህ ከሴቶች ጋር ከራሳችሁ አራት ምርጥ እሴቶች ጋር አጣጥማችሁ መመለስ ይኖርባችኋል ማለት ነው። ስለዚህ ጥያቄውን ወደ እናንተ እናምጣ። ጥያቄ 1፣ በህይወታችሁ ውስጥ በጣም ዋጋ የምትሰጡት ነገር ምንድን ነው? በህይወትህ ውስጥ በጣም ዋጋ የምትሰጠው ነገር ምንድን ነው? በህይወትሽ ውስጥ በጣም ዋጋ የምትሰጪው ነገር ምንድን ነው? ይህን ጥያቄ በማስተዋል እንድትመልሱ አበረታታለሁ። ጥያቄ 2፣ ለህይወታችሁ ዓላማን የሚሰጥ ነገር ምንድን ነው? ለህይወታችሁ ዓላማ እንዲኖራችሁ የሚያደርጋችሁ ነገር ምንድን ነው? ወይም ዓላማ የሚሰጣችሁ ነገር ምንድን ነው? ዓላማ የሚሰጥሽ ነገር ምንድን ነው? ዓላማ የሚሰጥ ነገር ምንድን ነው ለህይወት? ሶስተኛ ጥያቄ፣ የውስጥ ሰላም በምታገኙባቸው ጊዜያት ብዙውን ጊዜ የምታደርጓቸው ነገሮች ምንድን ናቸው? የውስጥ ሰላም በምታገኝበት ሰዓት ብዙ ጊዜ የምታደርጊያቸው ነገሮች ምንድን ናቸው? የውስጥ ሰላም በምታገኝባቸው ጊዜያት ብዙ ጊዜ የምታደርጋቸው ነገሮች ምንድን ናቸው? ጥያቄ 4፣ ጊዜን መሄድ እንኳን ብዙውን ጊዜ ማስተዋል እስኪያቀታችሁ ድረስ በጣም ዘና የሚያደርጋችሁ ነገር ምንድን ነው? የጊዜን መሄድ እንኳን ብዙውን ጊዜ ማስተዋል እስኪያቅታችሁ ድረስ በጣም ዘና የሚያደርጋችሁ ነገር ምንድን ነው? በጣም ዘና የሚያደርግሽ ነገር ምንድን ነው? በጣም ዘና የሚያደርግህ ነገር ምንድን ነው? አምስተኛ ጥያቄ፣ እስኪ የምታደንቋቸውን አንዳንድ ሰዎች አስቧቸው። ለምንድን ነው የምታደንቋቸው? ምናቸውን ነው የምታደንቋቸው? እስኪ የምታደንቂያቸውን አንዳንድ ሰዎች አስቢያቸው። ለምንድን ነው የምታደንቂያቸው? ምናቸውን ነው የምታደንቋቸው? ስድስተኛ፣ ስተገብሯቸው በጣም የሚያስደስቷችሁ ነገሮች ምንድን ናቸው? ስተገብሯቸው በጣም የሚያስደስቷችሁ ነገሮች ምንድን ናቸው? ስተገብራቸው በጣም የሚያስደስቱ ነገሮች ምንድን ናቸው? ስተገብሪያቸው በጣም የሚያስደስቱሽ ነገሮች ምንድን ናቸው?
ሰባተኛ ጥያቄ፣ ደስታንና ሙሉእነትን የሚያመጡላችሁ ጊዜያት ምን አይነት ጊዜያት ናቸው? ደስታንና ሙሉነትን የሚያመጡልህ ጊዜያት ምን አይነት ጊዜያት ናቸው? ደስታንና ሙሉነትን የሚያመጡልሽ ጊዜያት ምን አይነት ጊዜያት ናቸው? ይህንን እንግዲህ በግልጽ በግልጽ ነው መጻፍ ያለባችሁ። ያው እሴቶቻችሁን የመለየትና የማጥበቅ ጉዳይ ውስጥ ስለሆናችሁ ማለት ነው። ስምንተኛ፣ የማትታገሱት ነገር ምንድን ነው? የማትታገሺው ነገር ምንድን ነው? የማትታገሰውስ ነገር ምንድን ነው? እነዚህን ጥያቄዎች እንግዲህ በጣም በጣም በጥንቃቄ መመለስ አለባችሁ። እንግዲህ ሰሞኑን ተከታታይ ቀናት ጥያቄዎች ወደ እናንተ እያመጣን ነው። ያው ምክንያትም ስላለን ነው። በጊዜ ሂደት ትረዱታላችሁ ለምን እንደዚህ አይነት ጥያቄዎች ወደ እናንተ እያመጣን እንደሆነ። እነዚህ 8 ጥያቄዎች እንግዲህ በደንብ ከመለሳችሁ በኋላ አንድ በምናብ መመልከት የሚባል የግል assignment እንሰጣችኋለን። አሁን በምናብ መመልከት እንግዲህ ዛሬ ቀኑ ቀን 16 ነው። እንግዲህ አራቱን ምርጥ እሴቶቻችሁን የምትገነቡበት የምትመርጡበት ወቅት ነው። ስለዚህ ወደፊት እነዚህን እሴቶች መርጣችሁ በምናብ አንዴ ወደፊት እናስኬዳችኋለን። በምናብ ማለት ምን ማለት ነው? ከጊዜ ቀድማችሁ ወደፊት ሄዳችሁ ባይምሯችሁ ነገሮችን በመሳል ማሰብ ማለት ነው። እና በዚህ መነሻ እንግዲህ አሁን ቀጥዬ የምነግራችሁን ነገሮች እንደው ብትችሉ በምናብ አይኖቻችሁን ጨፍናችሁ በጣም በተረጋጋ መንገድ ሁኔታዎቹ እንደተፈጠሩ እንዳለ አድርጋችሁ እንድታስቡ አበረታታችኋለሁ። እውነቴን ነው የምነግራችሁ። አንዴ በምናብ ከቻላችሁ ይህን ድምፅ እየሰማችሁ አይኖቻችሁን ጨፍናችሁ አንድ ጊዜን ቀድመነው እንሂድና ወደፊት የሚፈጠሩ ነገሮችን አንዴ በምናብ አስበን ለመረዳት እንሞክር። በተለይ በምነግራችሁ ነገር ውስጥ በማስተዋል በምናብ ውስጥ እንድትገቡ አበረታታለሁ። ሁላችሁም አይናችሁን ጨፍናችሁ በምናብ ውስጥ እንዳላችሁ ተስፋ አደርጋለሁ። እንግዲህ ሀሳቡን ልግለጽላችሁ። 75ኛ ዓመት የልደት በዓላችሁ እየተከበረ ነው እንበል። በቤታችሁ ውስጥ ጎርደድ ጎርደድ እያላችሁ ሁሉም ጓደኞቻችሁና ቤተሰቦቻችሁ በልደታችሁ ላይ ታድመዋል እንበል። በሕይወታችሁ ውስጥ በጣም አስፈላጊው ሰውና ምርጡ ጓደኛ እና የቤተሰባችሁ አባል ምን እንዲላችሁ ትፈልጋላችሁ? 75ኛ የልደት በዓል እየተከበረ ነው እንበል። በቤት ውስጥ ጎርደድ ጎርደድ እያልክ ነው እንበል። ሁሉም ጓደኞችና ቤተሰቦች በልደት ላይ ተገኝተዋል። በሕይወትህ በጣም አስፈላጊው ሰው፣ ምርጡ ጓደኛህና የቤተሰብ አባልህ ምን እንዲልህ ትፈልጋለህ? ምን እንዲልሽ ትፈልጊያለሽ? እዚህ ጋር እንግዲህ በሶስት ከፍላችሁ ምን ምን እንደሚሏችሁ በግልጽ ምን እንዲሏችሁ እንደፈለጓችሁ በግልጽ መጻፍ አለባችሁ። አንደኛው በሕይወት ውስጥ በጣም አስፈላጊ የሆነ ሰው ምን እንዲልህ ምን እንዲልሽ ትፈልጋላችሁ? ሁለተኛው ምርጥ ጓደኛችሁስ ምን እንዲላችሁ ትፈልጋላችሁ? ሶስተኛ የቤተሰብ አባሎስ ምን እንዲሎት ይፈልጋሉ? ይህን ነገር እጅግ በጣም በማስተዋል ያስቡት። እንግዲህ በምናብ ተጉዛችሁ 75ኛ ዓመት የልደት በዓላችሁ የተከበረ ነው እንበል ብለናል። በቤታችሁ ውስጥ ጎርደድ ጎርደድ እያላችሁ ነው። ሁሉም ጓደኞቻችሁና ቤተሰቦቻችሁ በልደታችሁ ላይ ታድመዋል። በሕይወታችሁ ውስጥ በጣም አስፈላጊ ሰው፣ ምርጡ ጓደኛና የቤተሰብ አባል ምን እንዲላችሁ ትፈልጋላችሁ? ይህንን ነገር እውነትንም ነግራችሁ በማስታወሻችሁ ላይ ጻፉት። ካልሆነ በዚህ 75ኛ ዓመት ልደታችሁ መድረሱ አይቀርም። የዛኔ ምንም የማይነገርላችሁ፣ ምንም የማትባሉ፣ ምንም አይነት አሻራ ያላስቀመጣችሁ፣ በዋል ፈሰስ እድሜያችሁን የጨረሳችሁ ሰው ትሆናላችሁ ማለት ነው። ይህ ምን ማለት ነው? እነዚህን አራት ምርጡን እሴቶቻችሁን ለይታችሁ እነዚህ ምርጥ እሴቶቻችሁን በእናንተ ህልሞችና ግቦች ጋር አስታርቃችሁ በዛ መሰረት አድርጋችሁ ወደፊት መጓዝ ካልቻላችሁ ዝም ብሎ ያኗኗሪ ደንባራ በቅሎ አይነት የህይወት ዘይቤ ይኖራችኋል ማለት ነው። ስለዚህ እጅግ እጅግ በጣም ወሳኝ የሆነ class ነው። ዛሬ ቀን 16 ምርጥ እሴቶቻችሁን እወቁ ብለናል። እሴቶችን ጠቁመናል። እንግዲህ እሴቶች ስንል ከስነ ምግባር መርህነቱ ሳይሆን በሚያነሳሷችሁና ብርታት ከሚሰጧችሁ ነገሮች አኳያ እንድትመለከቱ አበረታተናል። ዘርዘር አድርገን እሴቶች ምን ማለት እንደሆኑ ጠቅሰናል። እንግዲህ ለአንዴና ለመጨረሻ ጊዜ ለመድገም ያክል ስኬት፣ ገድል፣ ተወዳዳሪነት፣ ከሌሎች ጋር ጥሩ ተግባቦት፣ ለውጥና አማራጭ መስጠት፣ የኢኮኖሚ ጥቅም፣ ምቾት፣ ጤና፣ አስተማማኝ ገቢ፣ ስነ ምግባር፣ ፈጠራ፣ እድገት፣ ውበት፣ ትብብር፣ የንግግር ችሎታ፣ እውቅና፣ ቤተሰብ፣ ሌሎችን መርዳት፣ እውነተኝነት፣ እውቀት፣ ራስን ዝቅ ማድረግ፣ ደስታ፣ የስራ ሰላም፣ ሌሎች ሌሎችም ነገሮች እናንተ ልትጨምሩባቸው ይገባችኋል። እንግዲህ አትርሱ። ስምንት ጥያቄዎች የግል ጥያቄዎች አሏችሁ። ስምንቱን የግል ጥያቄዎች እንግዲህ ለተከታታይ 14 15 ቀናት በተማራችሁበት ትምህርት መሰረት ልትመልሱ ይገባል። በምናብ መመልከትንም ደግሞ አዲስ ልምምድ ለአንዳንዶቻችሁ ሊሆን ይችላል። ነገር ግን በጣም ቀላል ነው። 75ኛ ዓመት የልደት በዓላችሁ የተከበረ እንደሆነ አስቡ። በቤታችሁ ውስጥ ጎርደድ ጎርደድ እያላችሁ ነው ብላችሁም አስቡ። ሁሉም ጓደኞቻችሁና የቤተሰብ አካሎቻችሁ በልደታችሁ ላይ ተገኝተዋል። በሕይወታችሁ ውስጥ በጣም አስፈላጊ ሰውና ምርጡ ጓደኛ እና ቤተሰባችሁ ከሆኑ ሰዎች መካከል ከነዛ አራት አምስት ከሚሆኑ አብሮ አደግ ጓደኛ፣ የስራ ጓደኛ፣ ቅርብ የቤተሰብ አካል፣ ልጆቻችሁ፣ ወንድሞቻችሁ ምን እንዲሏችሁ ትፈልጋላችሁ? ምን እንዲሏችሁ ትፈልጋላችሁ? አንተ ብርቱ ሰው፣ በአንተ ምክንያት ብዙ ሰዎች ከብዙ አይነት ድህነት ውስጥ ወጥተዋል። ከብዙ አይነት የአመለካከት አቅጣጫ ስህተት ውስጥ ወጥተዋል። ከብዙ አይነት በሽታዎች ድነዋል እየተባላችሁ ብቻ በየስራችሁ field ኦች ብዙ የሰራችኋቸውን ድንቅ ነገር ያበረከታችኋቸውን ነገሮች እያነሳሱ መሞገስ መደነቅ ነው የምትፈልጉት ወይስ አንተ ባተሌ እድሜህን ምንም ሳትሰራበት ምንም ነገር ሳታረግበት የአኗኗሪ አኗኗሪ በቀቀን ሆነ እድሜህን ጨርሰሃል መባል ነው የምትፈልጉት? በተለይ መባል የምትፈልጉትን ነገር ዘርዘር አድርጋችሁ አስቀምጡ። ለዛሬ የነበረን እንግዲህ ቀን 16 አራቱ ምርጥ እሴቶቻችሁን እወቁ ይህን ይመስላል። በጣም እናመሰግናለን። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share አድርጉ። ቤተሰቦቻችን ስለሆናችሁ እናመሰግናለን። መልካሙን ሁሉ ተመኘን። ቻው።